ያዘው ይዛል በደንብ።
قصب سنار شالو باللوري يا قصب سنار سنار يا
Like አርጉኝ፣ ፈልጌው ነው።
እንግሊዘኛን፣ ቆንጆ ልጅን፣ ብድርና ቁጠባን እንዳትፈሩ።
መድፈር ነው።
መጠየቅ ነው በቃ። ከተሳካ ይሳካል። Because ለመመርኮዝ፣ just ለማገዝ፣ እስቲ ለመተንፈስ፣ come on man። እንካ ስላንትያ።
በምንትያ በምንትያ።
እንካ ስላንትያ።
በምንትያ በምንትያ።
እንካ ስላንትያ።
በምንትያ በምንትያ።
በማይክል ጃክሰን።
ምን አለ በማይክል ጃክሰን?
በማይክል ጃክሰን።
ምን አለ በማይክል ጃክሰን?
አገራችን ደንቢያ ስማችን ባላገር እንኳን ጥይታችን ይሰብራል ጓያችን፣ ሳይበላ ሳይጠጣ ወፍራል ዱባ አዲስ ሀገር አይ ቆላ ድባ።
እንኳን አደረሰሽ፣ እንኳን አደረሰሽ ብያለሁ አባቴ።
እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን። የጠፋ ሰው፣ የጠፋ ሰው፣ አንተ የት ጠፍተህ ነው?
አለን አለን። ዛሬ ለፋው ነው የምልሽ።
ምን ነው፣ ምን ነው፣ ምን ነው?
ኧረ እስኪ ቤት ላስደንግጣቸው ብዬ በሬ ገዝቼ እየመጣሁ እኮ ነው። መንገድ ላይ በሬው አይደነብርም። አንተ ተሯሯጥን ነው የምልህ። የሆነ ሰዓት ላይ በሬውም ሲሮጥ እኔም ስሮጥ እንዲሁ ስንሯሯጥ ውሎ ነጋ እልሃለሁ። የሆነ ሰዓት ላይ አይዴን ታውቂዋለሽ። እንዲሁ እየተሯሯጥን የተገዛበትን ዋጋ ነግሯለሁ። አንተ ቀጥን ያለው ዞር አለና አምስዬ ይህን ሁላ ብር ገዝተህ ላከስር አይለኝም። አንተ ተሰማኝ ነው የምልህ። መቶ እቅፍ።
እንዲህ ይኸውልህ የትም ብትገባ አታመልጠኝም አንተ ሰውዬ። ይኸውልህ እስከ ሶስት ነው የምቆጥረው። አንድ፣ ሁለት፣ ሶስት፣ አራት። ምን አይነት ስፋት ነው? ይህን ዘፈን ግን ከየት ነው ያገኘኸው? ከሰዋሰው ላይ ነው። ምንድን ነው ሰዋሰው? ሰዋሰው ማለት የፈለግከውን የድሮም ይሁን አዲስ ዘፈን እዛ application ላይ ታገኛለህ። እና አሁን የፈለግኩትን ዘፈን አገኛለሁ። አይ አሁን እንኳን ማግኘት አልችልም። ያው መስከረም ላይ ነው የሚጀመረው። በጣም ደስ ይላል። ምኑ ልገል ስለሆነ ነዋ። ና።
ያዝ ያዝ ያዘው ይዛል በደንብ።
ኧረ በእግዚአብሔር። ኧረ በእግዚአብሔር።
አይ ግን ባለፈው ምንድን ነበር ልትለኝ የነበረው?
ልነግርሽ የነበረውማ
ቆይ።
ምን ነው? ከዚች ቀን በኋላ ድጋሚ አልተገናኘንም።
ቅዳሜ ቅዳሜ መጠጣትን ሁሉም ኢትዮጵያዊ ለምን እንደ ግዴታ እንደሚያየው ታውቃለህ? ነገሩ ከስሙ ይጀምራል። ቅዳሜ የሚለውን ስም ኢትዮጵያ ውስጥ ያሉ ሁለት ትልልቅ ብሔሮች ናቸው በጋራ ያወጡት። ቅዳሜ ማለት፣ ቅዳ ማለት በአማርኛው ነው ቅዳው፣ ሜ ማለት በአፋን ኦሮሞ እስቲ እንደማለት ነው። ቅዳሜ ቅዳው እስቲ፣ ቅዳው እስቲ፣ መጠጡን እኮ ነው ቅዳው እስቲ።
ዛሬ ደግሞ እስቲ እንቁላል እንዴት እንደጠበስኩ ላሳያችሁ።
የሚጠጣ ነገር ልግዛልሻ?
ውይ ወንድሜ፣ ሰው እየጠበቅኩ ነው። ልጠጣ ብለህ ነው?
ግን ቆንጆ ምን ሆነሽ ነው በአጭር ቀሚስ? ጭድሽስ?
ጭድ እኮ በጣም አለፈበት። አሁን አንተ ቅጠል ትለብሳለህ?
እና ተማሪ ነሽ ሰራተኛ?
Wow በእናትህ አሁን አንተ ወሬ አማረልኝ ብለህ ነው። አሁን ዝም ብለን አንጠጣም?
እየጠጣሽ ቆንጆ።
እሺ wow, this is relaxation። አንተ ልታሰክረኝ ነው እንዴ? ወይኔ ጉዴ surprise አደረገኝ donkey። አንተ ግን ይሄን መጠጥ አላበዛ ነው። ወይኔ አዞረኝ። Wow, this is Titanic, Jack and Rose። መስመጥ ነው የምፈልገው ከአንተ ጋር። አንተ ፀጉር እንዳይነካኝ እባክህ እንጠናና። እኔ ለቁም ነገር ነው የምፈልግ።
By the way brace ማድረግ የጀመርነው እኛ ስምንተኛ ክፍል እያለን በ14 ዓመታችን ነው። ዛሬ ምድረ TikToker፣ ምድረ Instagrammer ብርቅ እየሆነበት አዲስ ነገር እየመሰለው እየሄደ ጥርሱ ላይ ብረት ያስለጥፋል። እኛ ከ10 ዓመት በፊት ስናደርገው የነበረ ነገር ነውና።
ይሱዬ፣ እኔ እኮ ለአንተ አልመጥንም። ከእኔ የተሻለች ሴት ትገባለች።
እውነት ነው፣ ግን ካወቅሽ በቂ ነው።
ፈገግታህ እንደሚያምር ግን ነግሬህ አውቃለሁ?
አይ አታውቂም።
እና ምን ያስገልፍጥሃል?
Freak የሆኑ ረዳቶች አሉ። በትርፍ ሰዓታቸው የሚሰሩ፣ ዋና ስራቸው ይሆናሉ። በትርፍ ሰዓታቸው ደግሞ ዝም ብሎ የሆነች ብር ይዘው ለመውረድ እንትን የሚሉ አሉ። ያው የቤትም ልጅነቱ አለ ምናምን ምናምን እና ሲጣሩ ራሱ ቀለል አድርገው ነው የሞላ ነን። እናቱ የት ነሽ? ከእኛ ጋር ይደብርሻል? ጋቢና ቦታ አለ። ወራጅ ስትል ራስ ከገባ አንቺን የመሰለች ልጅ ጫፍ ላይ አልጥልሽ ተሻግሮ አትወርጅ።
ምን ዋዋ የምን አኩቻ ነው? እኔ የሀና ሙርሲ ልጅ ነኛ። እታባ ትሙት መንግስት አልሰማማ።
ጅራፍ ምላስን ስታወናጭፍ እነዚህ ልጆች ይሰሙና እንደ ቂጣ ነው አብኩተው የሚጋግሩ ነግሬሃለሁ።
ለምንድን ነው ይህን የምበለው? እንትንም ራቦኛልና ከዛ በቆሎም አልደረሰችም። ከዛ አገዳ በላለሁ። እዚህ ማን ያመጣ? እዚህ ዕቃ ትይዛለህ ብሎ አምጥቶኛል። ካዋኙኝ ይዋኛል፣ ካላዋኙስ ዕቃ ይዛለሁ እ ዕቃ ይዛለሁ።
የኔ ፍቅር በእናትሽ በእናትሽ ዛሬ በጣም ሙዴ ተጦልቧልና በእናትሽ ስንጠጣ እናምሽ።
ኧረ በእናትህ በዛሬ ቀን ዛሬ
በእናትሽ በቃ ዛሬ ብቻ እሺ በይኝ። በቃ ስንጠጣ እናምሽ። በቃ እኔ በቃ ነገሮች ሁሉ ተደራርበውብኝ በቃ ጭንቅላቴ ተወጣጥሯል። ስንጠጣ እናምሽ በእናትሽ።
አይደለም እኮ ከዚህ ገና ሄጄ የምሄድበት ነገር አለ።
በቃ ዛሬ ብቻ ለእኔ ብለሽ ዛሬም ብቻ ተይ።
እሺ ፕሮግራሜን ቀርቼ
በቃ እሺ በይኝ እስቲ።
እሺ በቃ።
እሺ አልሽኝ?
አዎ እሺ በቃ ያው አንተ ስለደበረ ነው እንጂ ታውቃለህ ዛሬ የምሄድበት ቦታ ነበር።
በቃ እሺ ዛሬ ብቻ። እናት እናት ስሚ፣ 8 7 Up እሺ፣ 8 7 Up አድርጊልኝ። ምን ነው?
7 Up ነው የምጠጣው?
እሺ አራቱን ፋንታ አድርጊው። አራቱን ፋንታ ሶስቱን 7 Up።
እና ተመቸነኝና
ሜንጦ።
ማኪያ ሰዓት ስንት ነው?
ውይ አይሰራም።
አስበጅው። ምን አባ ነው ያልከው? አረ ታሰራው ታስበጀው እኮ ነው ያልኩት። አስበጅው። እሺ።
አባት።
አቤት አቤት። እናና አብራራ ሆቴል ያው እንዲህ እዚች ቅርብ ነች፣ እዚች ነች።
አብራራ ሆቴል የቱ ጋ ነው?
ያው እንዲህ እዚች ትሄጂና አንድ 2 ሰዓት ነው ያው ፀሐይ እስክትገባ ትደርሻለሽ። እንዲህ እዚች ትሄጂና ወደ ግራ እንዲች ትሄጃለሽ። ከዛ እንዲች ሄደሽ ዳገቷን እንዲች ትወጫታለሽ።
እንዲች?
አዎ በቃ እንዲች ትሄጂና ዳገቱ ላይ ወጥተሽ ቁልቁለቷን አንድ 40 ደቂቃ ወርደሽ ከዛ ወደ ቀኝ እንዲህ ትሄጃለሽ። እንዲህ ትሄጂና ከዛ እንዲህ ፊት ለፊት መንገድ ታገኛለሽ። እሷን እንዲህ በቃ እዚች ነች፣ ቅርብ ነው።
አይ ነካኸው ነካኸው፣ ባገጨ እኮ ነካኸው።
አዎ ነካሁት፣ ቅርብ ናት እኮ እዚች እኮ ናት። ለዛ ነው የነካኋት።
እንዳልከው ከሆነማ ምን አላት 2 ሰዓት ትንሽ ነች፣ ቅርብ ነው።
አዎ ቅርብ ነው። ምን አላት እዚች ናት እኮ። አዎ እኔ የምልሽ ከየት መተሽ ነው አንቺ?
እኔ መጣሁ ከዚች ነው ከዚች እዚች።
ስማ፣ ምድር ላይ ያለ አንድ ሰው እንዳታምን። የሰማሁትን ጉድ አልሰማችሁም። የቴክኖ ባለቤት ራሱ አይፎን ነው የሚይዘው አላለም?
አቤት።
ባለፈው ያበደርኩህን 20 ብር ስጠኝ እንጂ።
እሺ ለአሁን እንካ 10 ብርና ቀሪውን ሌላ ጊዜ እከፍልሃለሁ።
እኔም እኮ ላንተ የዛሬ ወር 20 ብር አበድሬህ ነበር።
አዎ ይኸው እንካ 10 ብር ሌላ ጊዜ እሰጥሃለሁ።
እሺ ችግር የለውም።
ለአንተም እኮ ባለፈው እኔ 20 ብር አበድሬህ ነበረ፣ ታስታውሳለህ?
አዎ አስታውሳለሁ።
ክፈለኛ።
እሺ ይኸው 10 ብር ሌላ ጊዜ እከፍላለሁ።
ስንት ብር ነበር የሚቀርብኝ?
10 ብር ነው የሚቀርብህ።
ያው እንካ 10 ብር እዳዬን ጨርሻለሁ።
አዎ ጨርሰሃል። 10 ብር ነው የሚቀርብኝ?
አዎ 10 ብር ነው።
ይኸው እንካ እዳዬን ጨርሻለሁ።
እኔ ስንት ነበር የሚቀርብኝ?
10 ብር ነው የሚቀርብህ።
ይኸው እንካ፣ አሁን ምንም እዳ የለብኝም።
በቃ እዳችንን ጨርሰናል አይደለ?
አዎ ጨርሰናል።
በቃ።
ምን ፈልገሽ ነው?
ላገባህ እፈልጋለሁ።
ለመሆኑ ስንት ዓመትሽ ነው?
15።
አየሽ፣ እኔ ማግባት የምፈልገው በሰል ያለች የ35 ሴት ነው።
እኮ 15 15
30።
እንዴ ሳቆ፣ ዛሬ ደግሞ ቾክ መስላል።
ኧረ በእግዚአብሔር፣ ኧረ በእግዚአብሔር።
እንዴ ሌባ! ኧረ bro ልሰርቅ አይደለም ሰዓት ላይ ነው።
እና ምንድን ነው?
ሰላም ነው። ትንሽ interview ፈልገን ነበር። ካሜራ ማን ልበል ስምን?
ባቢ።
እሺ አንተስ?
ያብስራ።
እሺ የሆነ ትንሽ ያነስ ያለች የጓደኝነት ጥያቄ ብንጠይቃችሁ እስቲ ቆይ አንዴ ያዝ። አሁን ከእናንተ ውስጥ ማን ነው ታላቅ? ከሁለታችሁ ማን ነው ታላቅ? እሱ ነው ታላቅ። እሺ ምንድነው ጥያቄው? እዚህ ጋር 200 ብር አለ። ለ200 ብር እሱን በጥፊ ትመታዋል?
Chapter 2 ጨርሰናል። Chapter 3 ቀጣይ እንጀምራለን። እናንተ ግን ቀደም ብላችሁ አንብቡ። እሺ ምንድን ነው ዳዊት? እሺ ምንድን ነው የምትጠይቀኝ? ዝም ብለህ ለማይገባ ነገር ለምን የምታደርቀኝ? እኔ እኮ ገብቶ ፈተናውን ብሰራ ደስ ይለኛል። ዜሮ ነው ግን ብታመጣው እናትህ የምታደርቀት አይበቃህም እንዴ? ለምን ነው የምታደርቀኝ? ቢገባ እኮ ደግሞ እሺ ቢገባ እኮ እኔ በጣም ነበር ደስ የሚለኝ፣ ግን ዜሮ ነው የምታመጣው ነገር ለምን ነው የምትጨቀጭቀኝ? ይኸውላችሁ ይሄ ለሁላችሁም እዚህ የመጣችሁ ጥያቄ አትጠይቁኝ። እኔ አያገባኝም። ጤንነት ጠይቃችሁ ታውቃላችሁ? አታውቁም። ምክንያቱም አያገባችሁም። እኔም ስለ እናንተ እንደዛው አያገባኝም። ስለ እናንተ ጥያቄ ለምን ገደል አትገቡም ስትፈልጉ የወር ደሞዝ አይብቀቃም። የእናንተን ጥያቄ በሙሉ ለመመለስ ሰሙኛላችሁ። የወር ደሞዝ ላይ ግብር ተቆርጦ አስቤዛ አለ፣ ሚስት አለኝ፣ እናትና አባቴ ከእኔ ነው የሚጠብቁት። እሱ እኮ አይደለም የሚገርመኝ። ሀያቴ በህይወት አለች። ሀያቴ በህይወት አለች። ያው እሷም ከእኔ ነው የምትጠብቀው። መቼም ስለዚህ ታሪከኛው leather ብዙ አውርታችኋል። እላዩ ላይ በቀለ እያላችሁ ብር mood ብትይዙብኝ አይደል? እኔ ግን አውቀዋለሁ። አቅሙ ቢኖረኝ ቀይሮ ነበር። አሁንማ ጭራሽ ቢቸግረኝ አንገቱን ገልብጬ እንደ አዲስ እያደረኩ አዎ። ቸር አልመለስክልኝም እኮ ይሄ ፈተና ላይ ይመጣል አይመጣም? አታንብበው።
ይኸውልህ የፈሩት ደርሶ ማለት ነው። ምን አባን ያልከው?
ዱለቱ ማለት ነው የድመት ነው። ምንም ማድረግ አንችልም brother። ትናንትና ሶስት ልጅ ተገላገለች እቺ ማለት ነው። አንዱን በላው፣ ግን ሁለት ልጅ አለ። ዱለት ጭማሪ ከፈለክ አለ።
ኧረ በእናትህ ውሃ ልማት የቆፈረ ጉድጓድ ውስጥ ይጨምር። አንተ ልጅ ግን ለምን አትሄድልንም? ይኸውልህ እርገጠው እርገጠው እያለኝ ነው። ረግጣለሁ ነገርኩህ።
አዎ በቃ ምግቡ ሰርቷል ማለት እኮ ነው አባቴ። ምግቡ ሰራ
እንዴ! ኧረ ለገጣ እዚህ ጋር እንዴ! አንተ ሳልቦጫጨር አለቃ አንጥራው።
አንዳንድ ሰው ማለት ነው ጀለሴ የሆነ በሳክስ ሊያስጨንቅ ሲፈልግ ምን ብሎ እንደሚጀምር ታውቃለህ? ከአንተ ባላቅም ምናምን ብሎ ይጀምራል። እና እኔም ራሱ ብዙ like ላለማግኘት አላ ከእናንተ ባላቅም የሆነ እንግሊዘኛ ልጋብዛችሁ ማለት ነው። ሬዲዮ ጠንጠንጠን ነው። ሳይንስ አምስተኛ ክፍል ነው። ሳይንስ ባትሪ ድንጋይ ሄደቀ ነው። ባትሪ ብልጭ ዘበኛ ሄደቀ ነው። ትምህርት በሬዲዮ ገንባቲቾ ሳቀቀቀ ነው። ከእናንተ ባላቅም።